የዳኒና የጽጌ ደጋፊዎች ማለት ነው። እውነት ስነ ስርዓት ሊኖራችሁ ይገባል። ስነ ስርዓት ልትይዙ ይገባል ማለት ነው። ሲቀጥል ደግሞ ሴት ልጅ ሆናችሁ ለሴት ልጅ እንደዚህ አይነት ነገር ስድብ አትሳደቡ ማለት ነው። በቃ አንዴ አጥፍታለች አድርጋለች፣ ይሄን ያክል መወቀስ የለባትም ማለት ነው። ምክንያቱም ስድብ ለማንም አይጠቅምም። ስድብ የሰው ልጅ የሚያቃናውም ነገር የለም። በቃ just ተፈጠረ የተፈጠረ ነገር ነው። በቃ ስድብ አትስደቧት ማለት ነው። ሩታ በስድብ ምንም ነገር የምታመጡ ነገር የለም አንዳንዳችሁ ማለት ነው። ሲቀጥልም ማለት ነው ለዚህ ደረጃ ያበቃ ዳኒ ነው እና እሷ ሩታ የዋህነቷ ነው እኔ ምለው በቃ አለመንቃቷ አለማሰቧ ነው እንጂ ሌላ ነገር ያጠፋች ነገር የለም። በእርግጥ አጥፍታለች አላጠፋችም አልልም። በጣም አጥፍታለች። ምክንያቱም ከአብርሽ ጋር ከተነጋገሩ በኋላ ማታ ያን ሁሉ አውርተን እንደዚህ ነገር ይቅርብን ብያት ነበር። መልሳ ይሄንን ነገር መድገሟ በጣም አጥፍታለች። ግን አጥፍታለች ብላችሁ ደግሞ በዚህ ልክ የሰው ልጅ መስደብ በቃ ለእሷ የማይገባት ነገር ነው የምትሏት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe ያደረጋችሁ ቤተሰብ ሆኖ ለምትሰጡኝ ለምታበረታቱኝ ከልብ አመሰግናለሁ። እና እባካችሁ እህቶቼ በእኛ ሴት ልጅ ነን፣ በሴት ልጅ ላይ እንደዚህ ነገር መፍረድ የለብንም። ሲቀጥል ደግሞ ዳኒ በሩታ ላይ እየነገደባት እየሸጣት ነው እያለው ማለት ነው። ሩታ አለመንቃቷ ነው። እና ሲቀጥልም ደግሞ ሩታ ጥፋተኛ አይደለችም፣ እውነት ጥፋተኛ አይደለችም። እና ዳኒ ነው የጠራት፣ ዳኒ ነው የሰራው ቪዲዮ እያላቸው ልጆች ማለት ነው። ሩታን ስለመወዳት ስለማደንቃት አይደለም። ሩታን አሁንም ቢሆን ከልቤ ነው የምወደው። የመጣ ነገር ይምጣ፣ አሁንም ከእሷ ጋር አርቅም አለው ከአብርሽና ከሩታ ጎን። ግን ሲያጠፉ በህይወታቸው በትዳራቸው መጥፎ ነገር ሲሰሩ ደግሞ ዝም ማለት አንችልም። እኔ ዝም አልልም። እውነተኛ ነገር ነው የምናገረው ማለት ነው። ሩታ በጣም አጥፍታለች። ያጠፋትበት part ምንድን ነው? ዛሬ ዳኒ መጥቶ ማለት ነው ነይ ሰውም ግደይ ይህንም ነገር ስረቂ ቢላት ልሰርቅ ነው? ዳኒ ጠርቷት ወታ ነው ቪዲዮ ልስራ እሷ አላሰበችበትም ነበር ትቼው ነበር ብላለች። No አይደለም። ሩታ ማለት በጣም ትልቅ ልጅ ናት። ለትዳር የደረሰች ልጅ ናት። ባለትዳር ልጅ ናት። ባሏ አለ። ሲቀጥል ደግሞ ከአብርሽ ማታ አውርተን ያን ሁሉ ጨርሰናል እሺ በላኛለች ብላ ድጋሚ ዳኒ ደውሎ ስለጠራት መውጣት አልነበረበትም። በጣም አጥፍታለች። ለምን ሩታ ብዙን ጊዜ ማለት ነው እኔም ስመለከት ብዙ ተመልካች ሩታ ስታጠፋ እኛ ሩታ ላይ ጫና አናበዛም። ለምን ሴት ልጅ ናት፣ ይደብራታል፣ ይከፋታል። ሴት ልጅ ደግሞ መከፋት መደበር የለባትም እያለን ሁሌ አብርሽ ላይ ነው ጫና የምናበዛው ማለት ነው። ግን እውነት እንደዚህ ከተነጋገሩ ማታ ያንን ሁሉ አውርተው ወጥታ በዚህ ልክ ያክል መስራት አልነበረባትም። ዳኒ ያላወቀችም እንጂ ህይወቷ ለመበጥበጥ ትዳሯ ለመበጥበጥ እሱ የሚፈልገው ከፍ ሊል እንዲያድግ ነው የሚፈልገው። ከሩታ ሌላ ነገር ምንም ነገር አይፈልግም። እውነትም ይወዳታል አትበሉ፣ አይወዳትም፣ አያፈቅራትም። እሱ የሚፈልገው ስራውን ነው የሚፈልገው። በቃ subscribe ኡ እንዲጨምር view እንዲጨምር ነው የሚፈልገው እንጂ ሌላ ነገር አይደለም። ግን በዛ ማክል ያንንም ማክል አለመንቃቷ አለማሰቧ ሰው ለምን አላሰበም አይባልም። እንግዲህ ላይመጣላትም ይችላል። ግን ብቻ ዳኒ ነው የሰራው ቪዲዮ የምትሉ ሰዎች በፍጹም እንዴ ህፃን ልጅ ናት ሩታ። ማንም ሰው ነይ ብሎ ቢጎትታት መጎተት አለባት። እሺ ይሄስ ቀላል ነገር ነው፣ ትንሽ ነገር ነው፣ sample ነገር። ከዚህም የበለጠ ነገር አርጊ ቢላት ዳኒ ልታረግ ነው? እስቲ ንገሩኝ። እና ሲቀጥልም ደግሞ አንዳንዳችሁ አላችሁ ስራ ነው ይስሩበት የምትሉት ስራ እንደዚህ አይነት ስራ በጣም ነው የሚያስጠላው። ስራ አግባቡ ሲይዘው ጥሩ ነገር ይዘው ሲመጡ ሰውም ተመልካችም የሚወደው በቃ ደስ የሚል ነገር ይዘው ሲመጡ ነው እንጂ በዚህን አክል ተመልካች የሚያስከፋ ነገር፣ ሩታን የሚያስረግጥ ነገር፣ አብርሽን የሚያስረግጥ ነገር በቃ እሺ፣ ዛሬ እነሱ ስራ ነው ይስሩ ይደጉ። ነገስ ሚዲያ የያዘው ነገር እኮ አይለቅም። ነገስ የሚወለድ ልጅ ነገስ የሚወጣዎች ፍሬዎች ምን አይተው ነው የሚኖሩት? እና የዛሬውን ማየት አይደለም ያለብን እኛ ሰው ማለት ነው። እኔ አብርሽና ሩታ በጣም ነው የምወዳቸው፣ ግን በዛም ልክ ደግሞ ሲያጠፉ ዝም አልልም። በተለይ ሩታ ትላንትና ማናችሁ ብዙዋችሁ ማለት ነው ዳኒ ነው ዳኒ ነው ጥፋተኛ ዳኒ ጠርቷት ነው አይደለም። እሺ ዳኒ ጠራት ትላንትና እንበልና ማለት ነው። ይህን ሁሉ comment ስትረገጥ ማለት ነው፣ ይህ ሁሉ ስትሰደብ ዳኒ ወጥቶ መልስ ይሰጣል። ለምን ትሰድቧታላችሁ? እኔ ነኝ ቪዲዮ የሰራሁት የእኔ ጥፋት ነው ብሎ ተዋት ይላል አይልም። ምክንያቱም ለራሱ view ያገናኛል፣ ለራሱ subscribe ያገኛል። በቃ አለቀ ማለት ነው። እሱ ምን አገባው? እሷ ብትረገጥ በህዝብ ዘንድ ብትጠላ ብትጦቀር ሩታ ናት እንጂ እሱ የሚያገባው ነገር የለም። ምክንያቱም እሱ የሚፈልገው ነገር አግኝተዋል ማለት ነው። ካገኘ በኋላ ምንም ነገር የለም። እና እንደዚህ ማለት የለባችሁም። እውነቱን መናገር ነው ያለባችሁ ማለት ነው። እኛ አብርሽ አበባ ስለሰጣት አይደለም፣ እንደዛ ስለትቆላላች አይደለም። ጽጌ ለምን ብለን እሪ ብለን አብርሽን ያህል ሁሉ ያረግነው በቤቱ በደስታው ቀን የሚያከብርበት ቀን በሀዘን ያከበረው ለምን መሰላችሁ? ለምን ሩታን ነካ፣ ለምን ሩታን አስከፋ በማለት ማለት ነው። ግን እሷ ደግማ ይሄ ነገር ደግሞ ተወርቶበት ተጫውቶበት ጨርሰው ገና ድጋሚ ይሄ ነገር ሲሰራ በጣም ይደብራል። ስራም በጥሩ ነገር ሲሰራ ነው ደስ የሚለው። ባልና ሚስት ደግሞ ለትዳራቸው ክብር ሲኖራቸው በጣም ደስ ይላል። አንቺ ባሺ እኔ ባሺ ሳይሆን በአንተ ምን አለ በእኔ ምን አለ። ያኛው ሰው ሲያጠፋ ደግሞ አንደኛው ወገን ደግሞ በቃ ችሎ ማለፍ ነው እንጂ እንደዚህ ብድር በብድር ከሆነ ችግር የለውም። ብድር እኮ prank እኮ አብርሽም ከዚህም በላይ ይዞ መምጣት ይችላል። ግን በሁለታቸው አያምርም። ቤተሰብ ያስጠላል። ደግሞ በተለይ ስድብ፣ ኧረ በእናታችሁ አደብ ግዙ፣ አትሳደቡ። እንዴ ስድብ ምን አመጣ? ሩታን በስድብ ልትመልሷት ነው? ከቻላችሁ በጥሩ ምክር ምከራት። እህታችን ናት። በቃ ተሳሰቸቻ ንዴት ነው በዚህ ነገር ሆኛለሁ። ይቅርታ ጠይቃ ነበር። ይቅርታ እሺ ጠይቂ ለምን ሰራኝ ብላ አይደለም ትናንትና ቪዲዮ የሰራችሁ። ያንም ደግሞ እሷ ማሳለፍ ነበረባት። በቃ ይሄ ያለማሳለፍ ያለመቻቻል እልህ በልህ ዳኒ የሚጠቅማት መስሏታል። ዳኒ ህይወቷ እየበጠበጣት ነው፣ ትዳሯ እየበጠበጣት ነው እንጂ እኔ አብርሽና ሩታ የሆነ ነገር ቢኖር እርግጠኛ ነኝ ለባልሽ ያልሆንሽ ነው የሚላት ማለት ነው ዳኒ እንጂ አይ እኔ እንደዚህ ነገር አድርጊያለሁ እኔ ላስታርቃችሁ እና ወደ ቤትሽ ተመለሽ የሚባል ነገር የለም። እና በአሁኑ ሰዓት ሰው ከፍተዋል። እውነቴ ነው የምላችሁ በጣም። ሲቀጥል ደግሞ ዳኒና ጽጌ በጣም ነው የሚያሽቃብጡት ከልክ በላይ ማለት ነው። አሽቃባጮች ናቸው ማለት ነው። ትላንትና አብርሽም ሳይ ወገቧን ይዞ መጣ። እሷም ከሱ ከዳኒ ጋር ተለጥፋለች። ሩታ ምን ይሉታል እናንተ? በጣም የሚደብርና የሚያስጠላ ስራ ነው፣ ስራ ለምትሉ ሰዎች ማለት ነው። ሲቀጥል ደግሞ እውነቴ ነው የምላችሁ ተመልካች ሁሉ ይህን አክል የሚወዳቸው ያው ይወዱናል፣ ምን ያመጣሉ፣ ችግር የለም በቅርታ ይቅርታ እንጠይቃቸዋል፣ ከዛም ዝም ይሉናል የሚል ሰው ተሳስተዋል። ምክንያቱም አንድ ቀን ራሱ ተመልካች እኔ እንጃ የሆነ ነገር ችላችሁ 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 አንድ ነገር ሲደርስባችሁ በጣም ምርር የሚል አለ። ትላንትና ማታ ራሱ የእኛ ልጆች በጣም እየተፋጩ ነበር፣ በጣም እየተጨቃጨቁ ነበር። ምክንያቱም በቃ ሲበዛባቸው ማለት ነው። እና እኔ በእንደዚህ ነገር ሩታንም ባሰድቧት አብርሽንም ባሰድቡ ጽጌንም ሁላቸውንም ብትመልሱ እንደዚህ አይነት ስራ ተመካክረው የሚሰሩትም ከሆነ እውነት ካፊንጫ ይውጣ። እንደዚህ አይነት ስራ የእንደዚህ አይነት ስራ የእንደዚህ አይነት ቀልድ የእንደዚህ አይነት prank በጣም ነው የሚያስጠላው፣ በጣም ይደብራል። እጭ አሁንማ እጅጅ አለ። ከምሬ ነው የምላችሁ። በተለይ የስድብ ማት ስድቡ ምንድን ነው? ሩታ ላይ የሚወርደው ስድብ፣ አብርሽ ላይ የሚወርደው ስድብ أعوذ بالله من الشيطان الرجيم። ምን ነው በዚህ ናክል እንዴ? ሴት ልጅ እንደዚህ ስትሳደብ እኔ አይቼም አላውቅም። ትላንትና የዳኒ ቤት ሁሉ ስድብ። ኧረ እባካችሁ ከስድብ እንጠንቀቅ። ስድብ ምንም ነገር የሚያደርግልን ነገር የለም። መልካሙ ነገር በመልካም ነገር አንድ comment መልካም comment ብትጽፉ ያንን comment አይታ ልትመለስ ትችላለች ሩታዬ። እና እባካችሁ ከስድብ እንቆጠብ ነው ምለው። በያላችሁበት ሰላም።